ሌላው ከዚህ ካለባበስ ከምናምን ጋር የተያያዘው የሸሪዓ ፍርድ ቤት ሄዳችሁ ያው አጭር ቀሚስ ያደረገች፣ ዳኞችን የምታስደነግጥ፣ ፀጉሯን ቀለም የተቀባች ሴት normal ነው። ምንም እንደ ነውር ወይ ከሸሪዓው የሚጣረስ ተደርጎ አይታይም። በአግባቡ መታየት አለበት። ግን የዳኞችስ አለባበስ ምናልባት አስተውላችሁት ይሆናል። እንኳንስ ሙስሊሙን ማህበረሰብ አጠቃላይ area ው የሚመረጠው ለታክሲ አመቺ ያልሆነ፣ ቀዝቃዛ፣ የችሎት እንትን የሌለበት አጠቃላይ atmosphere ኡ ራሱ የዳኞችን አለባበስ በዚሁ መንገድ እዛ ላይ ስላላነሳችሁት መነሳት አለበት የሚለው ነው። ይሄ ከወሳኝ ኩነት ጋር ተያይዞ የተነሳው ሁልጊዜ ደንበኞቻችን ውጭ ሀገር ሊሄዱ ሲሉ የሚቸገሩት ይሄ ለውጭ ሀገር ለምናምን ጉዳይ አይደለም። የኮንዶሚኒየም እጣ ደርሷቸው እኮ የሸሪዓ ፍርድ ቤትን የጋብቻ እንትን አንቀበልም ተብሎ ሄደው እንደገና የሚያጸድቁበት በመደበኛ ፍርድ ቤት በዚህ ማለት አዋጅ እያለ በግልጽ። ይሄ እኮ እንደውም እኔ ሄጄ ሳናግረው ይሄ እኮ ሳውዲ ያለች መሰለሽ እንዴ ምናምን ነው ያለኝ። እና በዚህ ደረጃ ነው ያለው። ስለዚህ እነዚህ ነገሮች በግልጽ ነው መሰጠት ያለበት። በቃ ምዝገባን አሁን ከመጀመሪያ ምዝገባ ጋር በተያያዘ ጭቅጭቅም ስለማይኖር ይመዘገባሉ። ሁለተኛ ሶስተኛ ሚስት ያላቸው ግን ጨርሶ ምዝገባ አይታሰብም አይታሰብም ሁላ። እና ይሄ በግልጽ አዋጁ ላይ መሰጠት አለባቸው ብዬ ከማስባቸው ነገሮች ውስጥ ነው። ምልመላን በተመለከተ ደግሞ አብዛኛውን ነገር ለጠቅላይ ምክር ቤቱ ይሰጣል። ነገር ግን ቀደም ሲል እንደተባለው አንደኛ conflict of interest ይኖራል፣ ራሱ የሚከራከርበት አግባብ ይኖራል። ይሄ ምናልባት በሰብሳቢነት ድርሻ ሊኖረው ይችላል። ከዛ ውጭ ግን የህግ ባለሙያዎችን ከህግ ትምህርት ቤቶች፣ ከሴቶች፣ ከወጣቶች፣ ከዑለማዎች በተውጣጣ መንገድ ሁሉንም ማህበረሰብ ይወክላል በሚባል መንገድ መታየት ያለበት የዳኞችን ምልመላ አስመልክቶ በዛ ረገድ ቢታይ መልካም ነው የሚል ሀሳብ አለኝ። ምናልባት ከጋብቻ ጋር በተያያዘ እኔ ጋብቻውን ማጋባቱን ብቻ ሳይሆን የጋብቻ ከንብረት ጋር ተያይዞ ያሉትን ነገሮች በግልጽ መመዝገብ ያለባቸው መሆኑን በግልጽ ማየት ያስፈልጋል። ለምሳሌ መደበኛ ፍርድ ቤት ሄዳ ፍቺ የፈጸመች ሴት ኒካህ አይወርድም ስለሚባል በጣም ለተወሳሰበ ወንጀልና ለተወሳሰበ ንብረት መሸሽ እድል ስለሚፈጥር ኒካሁ ስለማይወርድ ሌላ ባል ማግባት አይችሉም። ሌላ ባል ደግሞ ካገቡ ዚና ነው የሚሆነው። ከዛ በኋላ የሚወለደው ደግሞ ልጅ ብዙ ተያይዞ ሸርዓን የሚጣሱ ብዙ ነገሮች ስለሚያመጡ የአዋጁ ሊሰጠው የሚገባው መብት በጣም ሰፊና በግልጽ መቀመጥ አለበት የሚለውን ለማንሳት ነው።